በ4.2 ቢሊዮን ብር የመንግስት በጀት እየተሰራ ያለው የለገዳዲ ክፍል 2 የከርሰ ምድር ውሃ ፕሮጀክት ግንባታ በበጀት ዓመቱ መጨረሻ እንደሚጠናቀቅ የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት አስታወቀ። በቻይናው CGOC እና በሀገር በቀሉ አሰር ኮንስትራክሽን እየተሰራ ያለው የውሃ ፕሮጀክቱ ከ860 ሺህ በላይ ነዋሪዎችን ተጠቃሚ የሚያደርግ ሲሆን በቀን 86 ሺህ ሜትር ኪዩብ ውሃ መስጠት እንደሚችል ተገልጿል። ፕሮጀክቱ 16 ጥልቅ ጉድጓዶች እያንዳንዳቸው ከ2000 እስከ 5000 ሜትር ኪዩብ ውሃ መያዝ አቅም ያላቸው 10 የውሃ ማጠራቀሚያ ጋን ግንባታን፣ የ12 ኪሎ ሜትር ዋና የውሃ መስመር፣ 72 ኪሎ ሜትር የውሃ ማሰባሰቢያ መስመር፣ 99 ኪሎ ሜትር የስርጭት መስመር ዝርጋታ፣ ሁለት ግዙፍ የግፊት መስጫ ጣቢያዎችና 38 ኪሎ ሜትር የመዳረሻ መንገድን ያካትታል። ከዚህም በተጨማሪ የኤሌክትሮ መካኒካል ስራዎችና በጉድጓዶቹ አካባቢ የሚሰሩ የሲቪል ስራዎች የፕሮጀክቱ አካል ሲሆኑ ግንባታው በዚህ ዓመት መጨረሻ እንደሚጠናቀቅ ተገልጿል።